ከላይ እስከ ታች ድረስ፣ ከልዕልና እስከ ትህትና ድረስ ዘጠኝ የማይገባበት የለም። በአንድ ዓመት ውስጥ ያሉ የሴኮንዶችን ብዛት አስባችሁ ታውቃላችሁ? ሁሉም ነገር በጂኦሜትሪ ተገልጿል። በክበብ፣ በ square ወዘተርፈ። እብላ፣ ብናሴ፣ ኤራ፣ ቀመር፣ ወር፣ ጨረቃ፣ ሶሊያና ፊታችሁን ገልብጦ ነው የሚያሳያችሁ። ክቡራንና ክቡራት፣ እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምንሰነበታችሁ፣ በያላችሁበት ሰላማችሁ ይብዛ። ይህ አንድሮሜዳ ሚዲያ ነው። ቆይታችሁ ከኔ ጋር ይሁን። ይህን የዩቲዩብ ቻናሌን like በማድረግ፣ subscribe በማድረግ፣ ሀሳብ አስተያየታችሁን በመስጠት ቆይታችሁ ከኔ ጋር ይሁን እላለሁ። በዛሬው መርሃ ግብራችን ላይ ካለፈው የቀጠለውን ነው ይዤላችሁ የምቀርበው። ባለፈው መርሃ ግብር ስለ 3 እና ስለ 6 ቁጥር ድንቅነት ነግሬያችሁ ነበረ። በተለይ 9 ቁጥር ንጉሰ ነገስት ብለነው ነበረ። 3ና 6ን ነገስት ብለናቸው ነበረ። ሌሎችን ደግሞ ወታደሮች ብለናቸው ነበረ። በጣም ብዙዎቻችሁ ወዳችሁታል። 3 በአጽናፈ ዓለም፣ 6 በአጽናፈ ዓለም ያለውን ኩነትም ዘርዘር አድርገን ተመልክተን ነበር። በዛሬው መርሃ ግብራችን ስለ ቁጥር 9 እነግራችኋለሁ። ቆይታችሁ ከኔ ጋር ይሁን፣ እጅግ ትወዱታላችሁ። በተረፈ ደግሞ በ screen ኑ ላይ ተከታተሉት፣ ሂሳቡን አብራችሁ አስሉ፣ ደምሩ፣ ቀንሱ፣ አካፍሉ። ይሄ እናንተ ስራ ይሆናል። እኔ ግን ስለ ቁጥር 9 ንጉሰ ነገስትነት ዘርዘር አድርጌ ያቀርብላችኋለሁ። በዚሁ አጋጣሚ ዘጠነኛው የኢትዮጵያ ፊደል ጠ ነው፣ ጥበብን ይወክላል ይላሉ ሊቃውንት። ስለዚህ 9 የጥበብም ቁጥር ነው። አበገደ ሀወዘ ሀ ጠ ጠ ዘጠነኛ ላይ ይገኛል። ጥበብን የሚገልጽ፣ ጥበብን የሚያበራ ቀመር ይሉታል። ምክንያቱም ቁጥር 1 አሃድነትን ወይም አንድነትን የሚወክል ቁጥር ነው። ቁጥር 2 ደግሞ ልዩነትና እንደገና ደግሞ ጥምረትን የሚወክል ቁጥር ነው። ቁጥር 3 ፍጹምነትን እና ጥንካሬን የሚወክል ቁጥር ነው። ቁጥር 4 ደግሞ በቁጥር ትምህርት ቁስ አካላትን፣ እሳትን፣ ውሃን፣ ነፋስን፣ መሬትን፣ በአጠቃላይ የምድር ስሪቶችን የሚወክል ነው። ቁጥር 5 የመቀበል ቁጥር ነው። ቁጥር 6 የሰው ቁጥር ነው። ቁጥር 7 የስነ ፍጥረት ቁጥር ነው። ቁጥር 8 የህይወት ቁጥር ነው። ቁጥር 9 የጥበብ ቁጥር ነው። ስለዚህ በዛሬው መርሃ ግብራችን ላይ ስለ ቁጥር 9 ዘርዘር ያለ ነገር ይዤላችሁ ቀርባለሁ። በተለይ ቁጥር ተመራማሪዎች ዓለም አቀፍ መንፈሳዊ ህግጋት universal spiritual laws ብለው ቁጥር 9ን ያነሱታል። ለምን እንዳሉትም አቀርብላችኋለሁ። ሌላው spiritual enlightenment ወይም መንፈሳዊ አብርሆትም የሚል ፍቺ ሰጥተውታል። ሶስተኛ ውሳጣዊ ጥበብ inner wisdom ይሉታል። በአራተኛ ደረጃ spirituality ይሉታል፣ መንፈሳዊነት ይሉታል ማለት ነው። ይህን ያሉበትም ትልቅ ምክንያት አለው። ምክንያቱም ከሰማይ እስከ ምድር፣ ከላይ እስከ ታች ድረስ፣ ከልዕልና እስከ ትህትና ድረስ 9 የማይገባበት የለም። ስለዚህ በጣም አስገራሚ ቁጥር ነው የምነግራችሁ። 9ን ምን ልዩ ያደርገዋል ትሉኝ እንደሆነ ዘርዘር ያለ ሀሳብ አነሳላችኋለሁ። በመጀመሪያ ደረጃ ከ0 እስከ 9 ያሉትን ቁጥሮች ደምረን የመጨረሻውን ውጤት ብናየው ወይም ወደ አንድ digit ወይም ወደ አንድ አሃዝ ብንለውጠው 9 ይሰጣል። ለምሳሌ 0 ሲደመር 1 ሲደመር 2 ሲደመር 3 ሲደመር 4 ሲደመር 5 ሲደመር 6 ሲደመር 7 ሲደመር 8 ሲደመር 9 45 ይመጣል። 4 ሲደመር 5ን ወደ አንድ digit ስትለውጡት መልሶ 9 ይሰጣል ማለት ነው። ይሄ በጣም በጣም የቁጥሮች ንጉስ አድርጎታል። ምንም ነገር ከ9 በላይ አልወጣም ያለ ይመስላል። ስለዚህ ከ0 እስከ 9 ያሉት ቁጥሮች ተደምረው 45 መጡ። ወደ አንድ digit ስንለውጣቸው መልሰው 9 ሰጡን ማለት ነው። ሌላው ክቡራን ተመልካቾቻችን በሚያስገርም መልኩ 9ን አውጥታችሁ ከ1 እስከ 8 ያሉትን ቁጥሮች ደምሯቸው። 0 ሲደመር 1 ሲደመር 2 ሲደመር 3 ሲደመር 4 ሲደመር 5 ሲደመር 6 ሲደመር 7 ሲደመር 8 36 ይሰጠናል። 3 ሲደመር 6 አሁንም መልሶ 9 መጣ። ስለዚህ ከ0 እስከ 9 ወይም ከ0 እስከ 8 ያሉትን ቁጥሮች ሁሉ ደምረናቸው ወደ አንድ አሃዝ ወይም ወደ አንድ digit ስናወርዳቸው 9ን በመስጠት ንጉሰ ነገስትነቱን አጽድቀውለታል ማለት ነው። ይሄ በጣም በጣም አስገራሚው ነው። ሌላው ደግሞ ክቡራን ተመልካቾቻችን አሁንም በቴሌቪዥናችሁ screen ላይ መከታተል ትችላላችሁ። ለምሳሌ ሁሉንም ነገር ለ9 አባዝተን ውጤቱን ብንደምረው አሁንም 9 ይሰጣል። እስቲ የተወሰኑ ምሳሌዎችን ልንገራችሁ። ለምሳሌ ሁለትን ጀምር። ለምሳሌ 1 ሲባዛ 9 9 ነው። 2 ሲባዛ 9 18 ነው።
18 ነው። አንድ አሁን 18ን አሁንም ወደ አንድ digit ለውጡት። አንድ ሲደመር 8 አሁንም መልሶ 9 ይሰጣል። 3 ሲባዛ 9 ስንት ነው? ክቡራን ተመልካቾቻችን 27 ነው። 2 ሲደመር 7 አሁንም መልሶ 9 ይሰጣል። 4 ሲባዛ 9 ስንት ነው? 36 ነው። 3 እና 6 ማለት ነው። 3 ሲደመር 6 አሁንም መልሶ 9 ይሰጣል። 5 ሲባዛ 9 45 ነው። 4 ሲደመር 5 አሁንም መልሶ 9 ነው። 6 ሲባዛ 9 54 ነው። 5 ሲደመር 4 አሁንም 9 ነው። ሰባትን እንመልከት እስቲ። 7 ሲባዛ 9 63 ነው። 6 ሲደመር 3 አሁንም 9 ነው። 8 ሲባዛ 9 72 ነው። 7 ሲደመር 2 አሁንም 9 ነው። 9 ሲባዛ 9 81 ነው። 8 ሲባዛ 1 አሁንም መልሶ 9 ነው። ሌላው 10 ሲባዛ 9 90 ነው። 9 እና 0 ማለት ነው። ስደምሮት አሁንም መልሶ 9 ነው። 11 ሲባዛ 9 99 ነው። 9 ሲደመር 9 18 ነው። አሁንም 1 ሲደመር 8 ወደ አንድ digit ለማውረድ 9 ነው። 12 ሲባዛ 9 108 ነው። 108 ማለት ነው። አሁንም ስደምሩት መልሶ 9 ይሰጣል። አሁንም አንድ ጨምርላችሁ ደግሞ ወደ ሌላ እሄዳለሁ። 13 ሲባዛ 9 117 ነው። 117 ነው። ደምሩት እስቲ 1 ሲደመር 1 ሲደመር 7 አሁንም መልሶ 9 ይሰጣል። ስለዚህ ማንኛውንም ነገር ከ9 ጋር አባዝተን ውጤቱን ወደ አንድ አሃዝ ደምረን ስናወርድ ከ9 ውጪ አልመጣም ብለው አቅማራት ቁጥሮች ሁሉ በአንድ ላይ ስለ 9 ምስክርነትን ሰጥተው ንጉሠ ነገሥትነቱን አጽድቀዋል እያልን ነው። ስለዚህ እንዲህ እያልን የፈለግነውን ቁጥሮች ሁሉ በ9 አባዝተን ውጤቱን እስከ መጨረሻው ብንደምር ተመልሶ 9 በመስጠቱ የ9ን ክብር ተረድተናል፣ የጥበብ ቁጥርነቱን አውቀናል ማለት ነው። እስቲ ሌላው ደግሞ የሚያስደንቀው ከ9 ጀምረን ለሁለት ቁጥሮችን እየከፈልን እየሰነጠቅን ብንወርድ ወደ አንድ አሃዝ ብንለውጠው አሁንም መልሶ ከ9 ውጭ ሌላ ቁጥር አልሰጥም ብሎ ንጉስ ንግስናውን ያወጃል። ለምሳሌ 9ን 9 9 ነው እናውቃለን። 9ን ለሁለት ክፈሉት 4.5 ነው። 4.5፣ 4 እና 5ን ስትደምሩ አሁንም መልሶ 9 ነው። አሁን ደግሞ 4.5ን ለሁለት ስትሰነጥቁት 2.25 ነው። 2 2 5 ስትደምሩት አሁንም 9 ነው። አሁን ደግሞ 2.25 ወይም 2.25ን ለሁለት ስትሰነጥቁት 1.125 ነው። 1 1 2 5 ሲደምሩት ካልኩሌተራችሁን ያውጥታችሁ ወይም በቃላችሁ አሁንም መልሶ 9 ነው። 1.125ን ለሁለት ስትሰነጥቁት 0.5625 ነው። 5625ን አሁንም ወደዛ ስትደምሩት መልሶ 9 ነው። እንዲህ እያላችሁ መውረድ ትችላላችሁ። እንደገና 0.5625ን ለሁለት ብትከፍሉት 0.28125 ነው። ይህንንም ወደ አንድ አሃዝ ብትለውጡት አሁንም 9 ነው። እንደገና 0.28125ን አሁንም ብትሰነጥቁት 0.140625 ነው። ይህንንም ወደ አንድ digit ብትለውጡት 9 ነው። ስለዚህ በጣም በጣም አስገራሚ ነው ክቡራን ተመልካቾቻችን። ስለዚህ ቁጥሮችን እየሰነጠቅን ከ9 ጀምሮ ብናወርድና point ኡ ጋር ጨምረን ያለውን ብንደምርና ወደ አንድ digit ብናወርደው ከ9 ውጪ አይመጣም ማለት ነው። በጣም ይህ አስገራሚው ነው። ሌላው የ9 ንጉሠ ነገሥትነት የሚታወቀው ከ9 ጀምረን እጥፍ እጥፍ እያደረግን ብንሄድና ወደ አንድ digit ብንለውጥ አሁንም መልሶ 9 ነው። 9 9 ነው እንደምናውቀው። 9ን እስቲ እጥፍ አድርጉት 18 ይመጣል። 1 ሲደመር 8 አሁንም መልሶ 9 ነው። 18ን እጥፍ አድርጉት 36 ይሆናል። 3 ሲደመር 6 አሁንም 9 ነው። 36ን እጥፍ አድርጉት 72 ነው። 7 ሲደመር 2 9 ነው። 72ን እጥፍ አድርጉት 144 ይሆናል። 1 ሲደመር 4 ሲደመር 4 አሁንም መልሶ 9 ይሰጣል። ስለዚህ 9 በጣም በጣም አስገራሚ ቁጥር ነው ክቡራን ተመልካቾቻችን። እያንዳንዱ ቁጥር የራሱ የሆነ secret አለው። በአጽናፈ ዓለም ውስጥ የሚሰራው አስገራሚ ነገር አለው። ያንን ሁሉ እንግዲህ ወደፊት በዝርዝር ላቀርብላችሁ እችላለሁ። ዛሬ ግን የምንነጋገረው ካለፈው የቀጠለ ቁጥር 9 ነው። በተለይ 9ና እስቲ ጊዜን በተወሰነ መልኩ ልንገራችሁ። 9ና ጊዜ በጣም አስገራሚ ትስስር አላቸው። ክቡራን ተመልካቾቻችን በቀን፣ በሳምንት፣ በዓመት ውስጥ ያሉትን ቅጽበቶችን ወይም ሴኮንዶችን፣ ደቂቃዎችን ሁሉ ውጤታቸውን ስናይ መልሰው መላልሰው 9 ይሰጣሉ። ከ9 ውጪ አንሰጥም ያሉ እስኪመስል ድረስ። ለምሳሌ በአንድ ዕለት ውስጥ ያሉ የደቂቃዎች ብዛት 1440 ደቂቃዎች አሉ።
በአንድ ዕለት ውስጥ ማለቴ ነው። 1440 ደቂቃ ማለት 1 ሲደመር 4 ሲደመር 4 ሲደመር 0 ምን ይሰጠናል? መልሶ 9 ይሰጠናል። ሌላው በአንድ ሰዓት ውስጥ ያለው የሴኮንዶች ብዛት ምንድን ነው ብለን ብንመረምር 3600 ነው። 3600 ማለት ነው። እንግዲህ በአንድ ሰዓት ውስጥ ያሉ ቅጽበታት ወይም ሴኮንዶች ማለት ትችላላችሁ። 3600ን ወደ አንድ digit አውርዱ። 3 ሲደመር 6 ሲደመር 0 ሲደመር 0 አሁንም መልሶ 9 ይሰጠናል። ሌላው በጣም አስደናቂ ነገር በአንድ ዕለት ውስጥ ያሉ የሴኮንዶች ብዛት 86,400 ነው። ክቡራን ተመልካቾቻችን እንደሚታወቀው 86400 ማለት 18 ነው ይሆናል ወደ ስትደምሩት። አሁንም 1 ሲደመር 8 አሁንም መልሶ 9 ይሰጠናል። አቤት ጊዜ ውስጥ 9 እንዴት እንደሚመላለስ፣ ደቂቃ ውስጥ እንዴት እንደሚመላለስ፣ ሰዓት ውስጥ እንዴት እንደሚመላለስ ስታዩ ስለ 9 ሳትደነቁ አትቀሩም። ሌላው ክቡራን ተመልካቾቻችን ከጊዜ ቀመር ሳንወጣ በአንድ ሳምንት ውስጥ ያሉ የደቂቃዎች ብዛት 10,080 ነው። 10080 ስደምሩት አሁንም መልሶ 9 ነው። ሌላው በአንድ ሳምንት ውስጥ ያሉ ሴኮንዶች ብዛት 604,800 ይሆናሉ። 604800 ስደምሩት 18 ይመጣል። 18ን ወደ አንድ digit ስትለውጡት 1 ሲደመር 8 አሁንም መልሶ 9 ይሰጣል። በጣም አስደናቂ ነው። በአንድ ዓመት ውስጥ ያሉ ደቂቃዎች ብዛት 525,600 ናቸው። 5256000 ስደምሩት 18 ይመጣል። ወደ አንድ digit ለውጡት። ክቡራን ተመልካቾቻችን ቤታችሁ ሆናችሁ ሂሳብ እያሰላችሁ እንደሆነ ሙሉ እምነት አለኝ። 1 ሲደመር 8 አሁንም 9 ነው። ሌላው አስገራሚ ነገር በአንድ ዓመት ውስጥ ያሉ የሴኮንዶችን ብዛት አስባችሁ ታውቃላችሁ? 31,536,000 ናቸው። ስለዚህ ይህንን ወደ አንድ digit ለውጡ። 3 ሲደመር 1 ሲደመር 5 ሲደመር 3 ሲደመር 6 ሲደመር 0 ሲደመር 0 ሲደመር 0 18 ይመጣል። 1 ሲደመር 8 ምን ይሆናል? 9። ሌላው በጣም የዘጠኝ ንጉሰ ነገስትነት እኔ በጣም የሚያስደንቀኝ ከ0 እስከ 9 ያሉት ቁጥሮች ከ9 ጋር ተባዝተው ሲደመሩ ቁጥር አንድን ብቻ እየደጋገሙ መሄዳቸው በጣም ያስደንቃል። እንግዲህ የቁጥር መነሾ አንድ ነው እና አንድን እየደጋገሙ እየደጋገሙ የተደመረውን ቁጥር ያህል ደግሞ መደጋገማቸው ያስገርማል። ለምሳሌ 0 ሲባዛ 9 ሲደመር 1 1፣ 1 ሲባዛ 9 ሲደመር 2 1 1። አይገርምም? የተደመረውን ያህል ነው የሚሰጠው። 12 ሲባዛ 9 ሲደመር 3 ወይም 1 2 ማለት ነው። 1 2 ሲባዛ 9፣ 1 ሲደመር 2 by the way 3 እንደሆነ ታውቃላችሁ። ሲባዛ 9 ሲደመር 3 1 1 1፣ ልክ እንደ አልፋ። እንደገና 1 2 3 ሲባዛ 9 ሲደመር 4 1 1 1 1 ውጤት ይሰጣል። ሌላው 1 2 3 4 ሲባዛ ለ9 ሲደመር 5 ብታደርጉት 1 1 1 1 1 ይሰጣል አምስት ጊዜ። ሌላው 1 2 3 4 5 ሲባዛ 9 ሲደመር 6 6 ጊዜ 1 1 1 1 1 ይሰጠናል። እንደገና 1 2 3 4 5 6 ሲባዛ 9 ሲደመር 7 ብታደርጉ አሁንም 7 ጊዜ 1 1 1 1 ይሰጠናል። እንደገና 1 2 3 4 5 6 7 8 ሲባዛ 9 ሲደመር 8 ብታደርጉት 8 ጊዜ አንዳንዶች ይደረድርናል። በመጨረሻ 1 2 3 4 5 6 7 8 9 ሲባዛ 9 ሲደመር 10 ብታደርጉት 10 አንዳንዶች ደርድሮ እጅግ የሚያስገርም ውበት ያለው ቀመር በመስጠት 9 የውበት ቁጥር መሆኑን የጥበብ ቁጥር መሆኑን በጣም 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 የምናየው ሆነናል ማለት ነው። ሌላው አስገራሚ የ9 ቁጥርን ነገር ስናነሳ በማካፈል ውስጥ ያለው ድርሻ ነው። እዛም ውስጥ በጣም በሚገርም መልኩ ያለ ቀሪ ከሚካፈሉት ውጭ ያሉትን ቁጥሮች ከነጥብ በኋላ ያሉት ሁሉም ተመሳሳይ ቁጥርን እስከ ረጅም አሃዝ ድረስ በመውሰድ 9ን የሚያህለው የለም። ለምሳሌ ቁጥሮችን ለ9 እናካፍላቸው በማካፈል ደረጃ አሁን 2 ሲካፈል 9 ብላችሁ እስቲ ቤታችሁ አካፍሉ። በጣም የሚገርም ነገር ታገኛላችሁ። 0.2222222 2 እያለ ይቀጥላል። 4 ሲካፈል 9 ብታደርጉ 0.44444 እያለ ይቀጥላል። 5 ሲካፈል 9 ብታደርጉ 0.5555 እያለ ይቀጥላል። 6 ሲካፈል 9 0.66666 እያለ ይቀጥላል። 7 ሲካፈል 9 0.777። ይህ መርሃ ግብር በጣም ህጻናት እየወደዳችሁት እንደሆነ ሙሉ እምነት አለኝ። ካልኩሌተራችሁን አውጥታችሁ ወይም ወረቀታችሁን አምጥታችሁ ከኔ ጋር አብራችሁ ሂሳቡ እንድትሰሩ ነው በዚሁ አጋጣሚ መልእክት የማስተላልፈው። ሌላው ደግሞ እስቲ ጨመር አድርገን ክቡራን ተመልካቾቻችን እናስብ። 100 ሲካፈል ለ9 እስቲ ያካፍሉ። 100 ሲካፈል ለ9 11.1111111 እያለ ይቀጥላል እና ቁጥሮችን በመደርደር ከ point በኋላ ወይም ከነጥብ በኋላ ያሉትን በመደርደር ዘጠኝን የሚያህለው የሚተካከለው የለምና የቁጥርን ውበት ዘጠኝ ውስጥ ታያላችሁና ሂሳብ ምን ያህል ውብ እንደሆነ፣ ሂሳብ ምን ያህል ድንቅ እንደሆነ እንድትረዱት በዚህ አጋጣሚ። አብዛኞቻችን ሂሳብ ትምህርትን አንወደውም የሚመስለኝ ውብ ሆኖ አልተገለጸልንም ወይም ውብ ሆኖ እንዲገለጽ አላደረግነውም እንጂ እንደ ሂሳብ ውብ ነገር የለም። እንዲህ እያላችሁ የፈልጉትን ቁጥር ከዘጠኝ ጋር በማካፈል የፈለጋችሁትን ቁጥር እየቀመራችሁ እንደ ልባችሁ ቀጥሉ። ቤታችሁ ምናምን ሲካፈል ለዘጠኝ፣ ምናምን ቁጥር ሲካፈል ለዘጠኝ እያላችሁ በውጤቱ እየተደነቃችሁ በውበቱ እየተደመማችሁ መቀጠል ትችላላችሁ። ክቡራን ተመልካቾቻችን፣ ከዚህ ጋር ተያይዞ በእጅጉ የምንደነቀው ደግሞ ማንኛውንም ነገር የፈለግነውን ቁጥር ከዘጠኝ ጋር ስንደምር መልሶ ያው የደመርነውን ቁጥር ስናባዛ መልሶ ዘጠኝ መስጠቱ ነው። ከኔ ውጪ ቁጥር ማለፍ አይችልም ያለ ይመስላል። ክቡራን ተመልካቾቻችን፣ አሁን ደግሞ በአንድ ጊዜ ድምርን ከብዜት ጋር ነው የምነግራችሁ። ድምር አለ፣ ብዜት አለ፣ ሁለቱ ነው። ለምሳሌ አንድ ነገር ከዘጠኝ ጋር ደምሩት። ለምሳሌ ቁጥር ሁለትን እንውሰድ። ሁለት ሲደመር ዘጠኝ 11 ነው። አስተውሉ። አንድ ሲደመር አንድ ሁለት ነው። ስለዚህ ሁለት ሲባዛ ዘጠኝ 18 ነው። አንድና ስምንት ዘጠኝ ነው። በጣም ይገርማል። ሶስት ሲደመር ዘጠኝ 12 ነው። አንድ ሲደመር ሁለት ሶስት ነው። ሶስት ሲባዛ ዘጠኝ 27 ነው። ሁለት ሲደመር ሰባት አሁንም ዘጠኝ ነው። አራት ሲደመር ዘጠኝ ስንት ነው? ንገሩኝ። ፍጠኑ ፍጠኑ ክቡራን ተመልካቾቻችን በአስተያየት መስጫው ላይ። 13 ነው። አንድ ሲደመር ሶስት አራት ነው። አራትን ደግሞ ለዘጠኝ እናባዛው። አራት ሲባዛ ዘጠኝ 36 ነው። አሁንም ሶስት ሲደመር ስድስት ዘጠኝ ነው። አምስት ሲደመር ዘጠኝ 14 ነው። አንድ ሲደመር አራት አምስት ነው። አምስት ጊዜ ዘጠኝ 45 ነው። አራት ሲደመር አምስት አሁንም ዘጠኝ ነው። ስድስት ሲደመር ዘጠኝ 15 ነው። አንድ ሲደመር አምስት ስድስት ነው። እንደገና ስድስትን ከዘጠኝ ጋር ስናባዛው 54 ነው። አምስት ሲደመር አራት አሁንም ዘጠኝ ነው። ሰባት ሲደመር ዘጠኝ 16 ነው። አንድ ሲደመር ስድስት ሰባት ነው። ሰባት ሲባዛ ዘጠኝ 63 ነው። ስድስት ሲደመር ሶስት አሁንም ዘጠኝ ነው። ስምንት ሲደመር ዘጠኝ 17 ነው። እንደምታውቁት አንድና ሰባት ስምንት ነው። ስምንት ሲባዛ ዘጠኝ 72 ነው። ሰባት ሲደመር ሁለት አሁንም ዘጠኝ ነው። ሌላው ዘጠኝ ነው በራሱ። ዘጠኝ ሲደመር ዘጠኝ 18 ነው። አንድ ሲደመር ስምንት ዘጠኝ ነው። ዘጠኝ ሲባዛ ዘጠኝ 81 ነው። ስምንት ሲደመር አንድ አሁንም መልሶ ዘጠኝ ይሰጠናል። ይሄ በጣም በጣም አስገራሚ ነገር ነው ክቡራን ተመልካቾቻችን። ሌላው የዘጠኝ ንጉሠ ነገሥትነት ሊታወቅ ከሁለት አሃዝ እስከ 10 digit ያሉትን ቁጥሮችን ገለባብጦ አቀያይሮ ማንም ሰው ቢቀምር የመጨረሻ ውጤታቸው ተመልሶ ዘጠኝ መሆኑ ሳያስደንቀው አያልፍም። ከእያንዳንዱ ለምሳሌ አንዳንድ እናንሳ። ለምሳሌነት ወይም ለአብነት ማለት ነው። ባለ ሁለት አሃዝ ቁጥሮች ለምሳሌ ቁጥሮች መጽሔት እንላቸዋለን። በግዕዝ እውቀት ወይም በቀመረ ፊደል እውቀት መጽሔተ ቀመር የሚባል አለ። መጽሔተ ቀመር በጣም ትገረሙበታላችሁ ውዶቼ። ምክንያቱም አንድ ሰው አንድ ነገር ለማየት መስታወት ፊት መቆም አለበት። ፊቱን ለማየት ማለት ነው። ለምሳሌ በአይን አይን አይታይም ይባላል። እስቲ በአይናችሁ አይናችሁን ለማየት ሞክሩ። አትችሉም። አይናችሁን ይሸዋረራል እንጂ ማየት አትችሉም። ወይም አይንና ቅንድብ አጠገብ ላጠገብ ናቸው ግን አይተያዩም ይባላል። ስለዚህ የግዴታ ምን ያስፈልገናል? መስታየት ያስፈልገናል። መስታየት ይሉታል ሊቃውንት፣ ወይም መስታዮት መተያያ ለማለት ነው። መስታወት እንለዋለን፣ ግን መስታዮት ይሉታል በሊቃውንቱና መስታወቱ ፊት ወይም መስታየቱ ፊት ስትቆሙ ፊታችሁን ገልብጦ ነው የሚያሳያችሁ። ቀኙን ግራ፣ ግራውን ቀኝ አድርጎ። ይሄ ማለት የአጽናፈ ዓለምን ምስጢር ገልብጠን ማየት ማለት ነው። ይህን ወደፊት በዝርዝር አቀርብላችኋለሁ። ለምሳሌ 21ን ስትገለብጡት 12 ነው። አስተውላችሁታል? 2 1 መስታወት ፊት ቢቆም አንድ ሁለት ነው። ስለዚህ ሁለት አንድ ሲቀነስ አንድ ሁለት ብታደርጉት አሁንም ዘጠኝ ነው። ለምሳሌ ባለ ሶስት አሃዝ ቁጥሮችን በ screen ኑ ላይ ተከታተሉ። ለምሳሌ 210ን መረጥን፣ 210 ስትገለብጡት 0 1 2 ይሆናል። እስቲ ቀንሱት፣ 2 1 0 ግልባጩ ሲቀነስ 0 1 2 ስንት ይመጣል? 198 ይመጣል። 1 ሲደመር 9 ሲደመር 8 መልሶ 18 ይመጣል። 1 ሲደመር 8 አሁንም መልሶ 9። እስቲ ባለ አራት አሃዝ ቁጥሮችን screen ላይ ተከታተሉ። 6543ን ልምረጥላችሁ በእኔ ምርጫ። እናንተ የራሳችሁን ቁጥር ቤታችሁ ደምሩ። 6 5 4 3 ስትገለብጡት ወይም መስታወት ፊት ቢቆም 6 5 4 3 ምን ሆኖ ይታያል? 3 4 5 6 ሆኖ ይታያል። ስለዚህ 6 5 4 3 የተገለበጠው ሲቀነስ 3 4 5 6 ስንት ይሰጣችኋል? 3087 ይሰጣችኋል። ስለዚህ 3087 ደግሞ ቀላል ነው። በለመዳችሁት ሂደት እንበሉት፣ ደምሩት፣ ወደ አንድ digit ለውጡ። 3 ሲደመር 0 ሲደመር 8 ሲደመር 7 18 ይሰጣል። 1 ሲደመር 8 መልሶ 9። ሌላ ልጨምርላችሁ እስቲ ባለ አምስት አሃዝ ቁጥሮችን እንመልከት። 6 5 4 3 2ን እስቲ እንመልከት። የ65432 ማለት ነው። እስቲ ገልብጡት። 6 5 4 3 2ን ብትገለብጡት ምን ይሰጣችኋል? 2 3 4 5 6 መስታወት ፊት ቆመ ማለት ነው። ምን ሰጣችሁ? ይህን ስትቀንሱት 41976 መጣላችሁ። 4 1 9 7 6 ማለት ነው። እርስ በርስ ስትደምሩ 27 ይመጣል። 2 እና 7 አሁንም መልሶ 9 ይሰጣችኋል። ባለ ስድስት አሃዝ እስቲ ደግሞ እንምረጥ፣ ምንም ችግር የለውም። ባለ ስድስት አሃዝ ቁጥሮችን ደግሞ እንውሰድ። ለምሳሌ 5 4 3 2 1 0 ቁጥርን እስቲ ገልብጡት። 0 1 2 3 4 5 ይሆናል። ይህንን ደምሩት እስቲ 5 3 0 8 6 5 ይመጣል። ይሄንን ስትደምሩት 27 ይመጣል። 2 ሲደመር 7 መልሶ 9 ነው። ሌላው ክቡራን ተመልካቾቻችን እንዲህ እያላችሁ እስከ 10 digit ድረስ መሄድ ትችላላችሁ። እስቲ የተወሰኑትን screen ኑ ላይ ተመልከቷቸው እና ተደመሙባቸው። ባለ 7 አሃዝ ቁጥር፣ ባለ 8 አሃዝ ቁጥር፣ ባለ 9 አሃዝ ቁጥሮች፣ ባለ 10 አሃዝ ቁጥሮችም በዚህ መልኩ እየቀመራችሁ ወደ መጨረሻው አሃዝ ስታወርዱት 9 እያለ 9 እያለ ከዚህ ውጭ አልሄድም ያለ እስኪመስል ድረስ በሚገርም መልኩ ቁጥር 9 ደጋግሞ ይመጣል ማለት ነው። ሌላው ቁጥር 9ን የቁጥር ሊቃውንት የኤሌክትሪክ ኃይል ይሉታል። የኤሌክትሪክ ኃይል ይባላል። ምክንያቱም ለቁጥሮች ሁሉ ኃይልና ሕይወት እየሰጠ በቁጥሮቹ ላይ ንግስናውን እያረጋገጠ የሚሄድ ስለሆነ ነው። ይኸውም ለቁጥሮች ሕይወት መሆናቸው ከሱ ጋራ የተደመሩ ቁጥሮች የተካፈሉ ቁጥሮች እንዳይጠፉ ያደርጋቸዋል። ይሄ በጣም አስገራሚና ለቁጥሮች ሕይወት መስጠቱ ነው። ለምሳሌ ቁጥሮች ከ9 ጋር ደምሯቸው እስቲ። ለምሳሌ 9 ሲደመር 1 በሉ 10 ይመጣል አይደል እንዴ? ከአንድ ጋር ነው የደመርነው። አንድ ሲደመር 0 አሁንም መልሶ አንድ ይሰጣል። ስለዚህ የአንድ ህይወት ሆነ ማለት ነው። 9 ሲደመር 2 ስንት ነው? 11 ነው። አንድ ሲደመር 1 አሁንም መልሶ 2 ነው። ስለዚህ ሁለት እንዳይሞት አደረገው። 9 ሲደመር 3 ስንት ነው? 12 ነው። አንድ ሲደመር 2 አሁንም 3 ነው። 9 ሲደመር 4 13 ነው። አንድ ሲደመር 3 4 ነው። 9 ሲደመር 5 14 ነው። አንድ ሲደመር 4 5 ነው። 9 ሲደመር 6 15 ነው። አንድ ሲደመር 5 6 ነው። 9 ሲደመር 7 16 ነው። አንድ ሲደመር 6 መልሶ 7 ነው። 9 ሲደመር 8 17 ነው። አንድ ሲደመር 7 8 ነው። 9 ሲደመር 9 18 ነው። አንድ ሲደመር 8 መልሶ 9 ነው። ስለዚህ ማንኛውም ቁጥር ከ9 ጋር ሲደመርና ወደ አንድ digit ስታወርዱት በሚገርማችሁ መልኩ ራሱን በመድገም ያ ቁጥር ከ9 ጋር በመሆኑ ሕይወት አግኝቶ እንዳልሞተ ወይም በሌላ ቁጥር እንዳልተተካ ያሳያል። ስለዚህ 9 የኤሌክትሪክ ኃይል የተባለ ታላቅ ቁጥር መሆኑን በቁጥር ዓለም እንድትረዱት ያስፈልጋል። እጅግ የሚያስደንቀው ብትፈልጉ በ 2D ብትፈልጉ በ 3D ወይም spherical የሆነ ጂኦሜትሪ ብታጠኑ በሁሉም ውስጥ 9 እንዳለ በማየታችሁ ሳትገረሙ አትቀሩም። ለምሳሌ በክበብ ውስጥ 360 ዲግሪ ከ9 ቁጥር ጋር ያለው አስገራሚ ትስስር እጅግ እጹብ እጹብ የሚያሰኝ ሲሆን ክቡራን ተመልካቾቻችን በተለይን ክፍል screen ላይ በመከታተል መደነቃችሁ አይቀርም። እንግዲህ 360 ዲግሪ ሙሉ ክበብ እንደማለት ነው። ከመነሻው እስከ መድረሻው 360 ዲግሪ ነው። እስቲ ዲግሪዎችን ሁሉ ወደ አንድ digit አውርዷቸው። ከ9 ውጪ ህይወት የላቸው። 360 ዲግሪ ክበብ 3 6 0 ማለት ነው። 3 ሲደመር 6 ሲደመር 0 9 ነው። ቀጥሎ 180 ዲግሪ ነው። 1 ሲደመር 8 ሲደመር 0 አሁንም 9 ነው። ቀጥሎ 90 ዲግሪ ነው። 9 ሲደመር 0 አሁንም መልሶ 9 ነው።
ቀጥሎ 45 ዲግሪ ነው። 4 ሲደመር 5 አሁንም 9 ነው። ቀጥሎ 22.5 ዲግሪ ነው። 2 2 5 ማለት ነው። 2 ሲደመር 2 ሲደመር 5 አሁንም 9 ነው። ቀጥሎ 11.25 ዲግሪ ነው። 1 ሲደመር 1 ሲደመር 2 ሲደመር 5 አሁንም መልሶ 9 ነው። ስለሆነም ክቡራን ተመልካቾቻችን 9 ማለት spiritual number፣ መንፈሳዊ ቁጥር ወይም enlightenment፣ አብርሆት ብለው የቁጥር ሊቃውንት የሰየሙት ከዚህ የተነሳ እንደሆነ ልትረዱ ይገባል። ለምሳሌ በመደበኛ polygon ውስጥ ያሉት ውሳጣዊ angle ኦች ሁሉ መጨረሻቸው ከ9 ውጭ አይወጣም። በጣም ስለ ጂኦሜትሪ እነ ፓይታጎረስ ይጠቀሳሉ። በተለይ ፕሌቶ ምን ይላል? ማንም ሰው ጂኦሜትሪ ማያውቅ ካለ እኔ ትምህርት ቤት ገብቶ መማር አይችልም የሚል banner አስለጥፎ እንደነበር ታውቃላችሁ። በተለይ በጣም በጣም ከሚያስገርሙኝ ሰዎች መካከል ጋሊሊዮ ጋሊሊ ነው። ምን ይላል? የስነ ፍጥረት ቋንቋ ቁጥር ነው ይላል። ሁሉም ነገር በጂኦሜትሪ ተገልጿል፣ በክበብ፣ በ square ወዘተርፈ በ triangle ተገልጿል። እና ይህንን ሳያቅ ተፈጥሮን እረዳለሁ የሚል ሰው በሰንከልካላ መንገድ ውስጥ በጨለማ የሚጓዝ ሰው ይመስለኛል ይላል። ስለዚህ ወሳኝ ነገር ነው ክቡራን ተመልካቾቻችን ጂኦሜትሪ። ስለዚህ የዲግሪ ልኬቶችን ሁሉ እናወጣለን። ለምሳሌ ሶስት ማዕዘን triangle፣ ጎነ ሶስት፣ ሶስት ማዕዘን 180 ዲግሪ ነው ልኬቱ። ሲደምሩት 1 ሲደመር 8 ሲደመር 0 9 ይሰጣል። ሌላው አራት ማዕዘን square 360 ዲግሪ ነው። 3 ሲደመር 6 ሲደመር 0 9 ነው። አምስት ማዕዘን ፔንታገን። ስለነዚህ ማዕዘናት ለብቻ መርሃ ግብር እሰራላችኋለሁ። ምክንያቱም ሶስት ማዕዘን የራሱ ትርጉም አለው። Square አራት ማዕዘን የራሱ ትርጉም አለው። አምስት ማዕዘን ለምሳሌ ፔንታገን የራሱ ትርጉም አለው። Hexagon የራሱ ትርጉም አለው። እነዚህ ሁሉ በጣም በጣም ድንቅ ነገሮች ናቸው በተፈጥሮ ላይ ያሉ። እና ፔንታገን እንግዲህ 540 ዲግሪ ነው የዲግሪው ልኬት ማለት ነው። 540 አሁንም 9 ይሰጣል። ስድስት ማዕዘን hexagon 720 ዲግሪ ነው። 7 ሲደመር 2 ሲደመር 0 አሁንም 9። ሰባት ማዕዘን heptagon 900 ዲግሪ ነው። 9 ሲደመር 0 ሲደመር 0 መልሶ 9 ይሰጣል። ሌላው ስምንት ማዕዘን ወይም octagon ነው። 1080 ዲግሪ ነው። 1080 ደምሩት መልሶ 9 ነው። ዘጠኝ ማዕዘን nonagon 1260 ዲግሪ ነው። 1260 አሁንም ደምሩት 9 ነው። 10 ማዕዘን decagon 1440 ወይም 1440 ዲግሪ ነው። 1440 ደምሩት መልሶ 9 ነው። ሌላው dodecagon ን ብትመለከቱት 1800 ዲግሪ ነው። 1800 አሁንም መልሶ 9 ይሰጠናል። ስለዚህ በጂኦሜትሪ ውስጥ ያሉት ሁሉ angle ኦች ከ9 ውጪ መስራትን እንዳይችሉ አድርጎ 9 ቆልፎ ምንነቱን አረጋገጠ፣ ንጉሰ ነገስትነቱን አረጋገጠ ማለት ነው። ሌላው ቀመር 9ን በብርሃን ፍጥነት ውስጥ እንመልከተው። በጣም ይገርማል። እንግዲህ በ miles per second ብርሃንን ብንመለከት 186282 ነው ቁጥሩ ማለት ነው። እንግዲህ 186,282 እንደማለት ነው። ይህንን ወደ አንድ digit ብትለውጡት 27 ይመጣል። 27ን ደግሞ ወደ አንድ መልሳችሁ ብታወርዱት 2 ሲደመር 7 9 ይመጣል። ይሄ በጣም አስገራሚ ነው። ስለዚህ በብርሃን ፍጥነት ውስጥም ቀመር 9 ግዱን ይገባል። ሌላው እስቲ ቀመር 9ን ፀሐይ ውስጥ እንክተተው፣ ፀሐይ ውስጥ እንፈልገው። በጣም ቀመር 9 የማይገኝበት ቦታ እንደሌለ ካወቅን ማለት ነው። ሌላው የፀሐይ diameter 86,400 miles ነው። እስቲ ይህን ወደ አንድ digit ለውጡት። 86400 ስደምሩት 18 ይሰጣል። ስለዚህ 1 ሲደመር 8 መልሶ 9። በጣም አስገራሚ ነው። እስቲ 9ን ደግሞ በምድር ልኬት ውስጥ እንፈልገው። የምድር diameter እንደሚታወቀው 7920 miles ነው። 7920 እስቲ ስደምሩት 18 ይመጣል። 1 ሲደመር 8 አሁንም መልሶ 9 ይመጣል። ቀመር 9ን እብላ፣ ብናሴ፣ ኤራ፣ ቀመር፣ ወር፣ ጨረቃ፣ ሶሊያና በምንላት በዚህ ድንቅ ፍጥረት ውስጥ እንመልከተው። የጨረቃ diameter 2160 ነው። 2 ሲደመር 1 ሲደመር 6 ሲደመር 0 አሁንም መልሶ 9 ይሆናል። ሌላው በጣም ወደ ሰዎችም ብንሄድ ለምሳሌ ሰዎች ማህፀን ውስጥ የሚኖሩበት የወራት ብዛት 9 ወር ነው። ይሄ በጣም ያስደንቃል። ስለዚህ አስገራሚ ነገር ነው ማለት ነው። እና 9 ቀዳዳዎች እንዳሉን ይነገራል። እነዛ ውስጥ ዝርዝር ውስጥ አልገባም፣ ግን 9 ወር ከ5 ቀን ቢሆንም ግን ወራቱን አንድ ላይ ብናየው 9 ወራት ነው። ስለዚህ 9 በእኛም ውስጥ እንዳለ ማወቅ ያስፈልጋል። ምናልባት ክቡራን ተመልካቾቻችን ይህን ስናገር ዘጠኙ ቀዳዳዎች የት አካባቢ ያሉ ናቸው ልትሉ ትችላላችሁ። አንገታችን ላይ ብቻ ሰባት ነገሮች አሉ። ሁለት ዓይን አለን፣ ሁለት ጆሮ አለን፣ ሁለት የአፍንጫ ቀዳዳ አለን፣ አንድ አፍ አለን። እነዚህን ስደምሯቸው ሰባት ይሆናሉ። ከዛ በኋላ ደግሞ ከአንገት በታች አሉ ሌሎች ሁለት አሉ። እነሱም ደግሞ ሲደምሩ ሁለት ሲደመር ሁለት ዘጠኝ ይሆናል ማለት ነው። ይህ እንግዲህ በሰዎች ዘንድ ያሉ hole ኦች እነዚህ ዘጠኝ ናቸው ማለት ነው። በጣም በመንፈሳዊውም ነገር በጣም በጣም ትልቅ ትርጉም ያለው ነው። በተለይ ለምሳሌ የዛሬ 1500 ዓመት ወደ ኋላ የነበረው ሊቁ ማሕሌታይ ቅዱስ ያሬድ ጊዜ ተሰዓቱ ሰዓት ያዐርጉ መላእክት ምግባሮ ለሰብእ ይላልና 9 ሰዓት ላይ መላእክት የሰውን ጸሎት ወደ ላይ ይዘው ያሳርጋሉ በሚል ትምህርቱ ይታወቃል። በክርስትናው ትምህርት ደግሞ 3፣ 6፣ 9 በጣም ትልቅ ትርጉም አላቸው። ለምሳሌ ጌታችን 3 ሰዓት ላይ ተገርፏል፣ 6 ሰዓት ላይ ተሰቅሏል፣ ልክ 9 ሰዓት ተፈጸመ ብሎ ቅድስት ነፍሱን ከስጋው ለይቷል። ስለዚህ 3፣ 6፣ 9 ወርቃማ golden number በመባልም ይታወቃሉ። ሌላው በጣም በጣም የሚገርመው ቅዱሳት መጻሕፍትን ከቁጥር ጋር አያይዘው የሚተነትኑ የቀመር ሊቃውንት አሉ። ማንኛውም ሰው እድሜውን ለ12 ወራት አባዝቶ ውጤቱን ቢደምር ከ3 ከ6 ከ9 አያልፍም። ይህን አስባችሁ ታውቃላችሁ? እስቲ እድሜያችሁን ለ12 ወራት አባዙና ቁጥሩን ደምሩት እስቲ ስንት ይሰጣችኋል? 3፣ 6፣ 9። ማንም ሰው እንግዲህ ይህን ፕሮግራም የምትከታተሉ ማለት ነው። ይሄ ራሳችሁ እስቲ ፈትሹ። ለምሳሌ ታላቁ ተመራማሪ ኒኮላ ቴስላ ምን ይላል? የሶስትን የስድስትን የዘጠኝን የቀመር ድንቅነት ብቻ ብታውቅ የአጽናፈ ዓለም ቁልፍ ይኖርሃል ብሎ እንደተናገረ ምንም አይነት ቁጥር የፈለጋችሁትን ያህል እድሜ ለ12 ወራት አባዝታችሁ ቁጥራችሁን ስትደምሩ 3 ወይ 6 ወይ 9 ይሰጣል። እኔ አንድ አንድ ብቻ ልደምርላችሁ፣ የራሳችሁን እድሜ ራሳችሁ ደምሩ። የሁላችን አባት አዳም ነው። እሱም ቢያንስ ቀምሬ ልለፍ። አዳም 930 ዓመት ምድር ላይ አዳም ኖሯል። ለ12 ወራት ብናበዛው 11,160 ይመጣል። 1 1 1 6 0 ማለት ነው። ስደምሩት 9 መጣ ማለት ነው። ይገርማል። የሁላችን አባት እንግዲህ አዳም እድሜው ለ12 ወራት ተባዝቶ የመጨረሻው ቁጥር 9 ነው። 30 ዓመት የሞላችሁ፣ 20 ዓመት የሞላችሁ የራሳችሁን የፈለጋችሁትን ያህል እድሜ ደምሩ። ከ3 ከ6 ከ9 ግን አታልፉ። ምክንያቱም 9 ንጉሠ ነገሥት ነው። 3 እና 6 ነገሥት ናቸው። ሌሎቹ ቁጥሮች ወታደሮች ናቸው። ክቡራን ተመልካቾቻችን ቆይታችን ይህን ይመስል ነበር። Like በማድረግ እውቀትን ከዚህ ገጽ እንድትቀስሙ መልእክቴን አስተላልፋለሁ። ይህን የምታዩትን መቀመጫ ስፖንሰር የሆነንን ዳኙ የእንጨት ስራዎች ድርጅትን በእጅጉ እናመሰግናለን። አድራሻውን ከስር እንጽፍላችኋለን። በእጅጉ ወዳችኋለሁ፣ አከብራችኋለሁ። በሌላ ቀመር እስክንገናኝ ቸር ቆዩኝ።